ግን ለምን ጻፍኩልህ? ኑሮ አውቃለሁ አይደለም ሰላምና ደስታ ሆኜ አሞኝ እያለም ቢሆን ነበርኩኝ። የት ነሽ? የት ልምጣ? ትዝ ብዬ አውቃለሁ ብዬ ብዙ ጊዜ ጠይቄ አውቃለሁ አይደል? የዛኔ እኮ ዝም ብለህ ነበር፣ ዝምታ ደግሞ ያማል። አሁን ላይ ትልቅ ሰው ሆኛለሁ። በስራዬ በእድሜ ትልቅ ሰው ሆኛለሁ። እመጣለሁ ብዬም ለብዙ ሰው ቀርቻለሁ። አለሁ እያልኩ ግን ርቄ ነበር። የሰራኋቸውን ጥፋቶችና በደሎች ሳስብ አንገቴን ደፍቼ አምርሬ ራሴን ወቅሳለሁ። ቢሆንም ግን አሁን ላይም እንደ ድሮ አይደለሁም። ለራሴ ራሴ ብቻ ያለው ያህል ይሰማኛል። ትመጣለህ ብዬ ብዙ ጊዜ ጠይቄ አውቃለሁ። ትመጣለህ ብዬ ያልሆንኩትን ሆኛለሁ። የእውነት የምትመጣ መስሎኝ ተስፋን ተከትዬ ነበር። ምን ያህል ባንተ ሰነፍ እንደሆንኩ አንተ አይገባህም። ሁሉም ነገር መልካም ይሆናል አይደል? እና የኔና ያንተ ለምን አልሆነም? ወይስ እንዲህ መሆኑ ነው መልካም? አሁን እኮ መሽቷል። የጨለመው የእውነት ነው። አሁን ራሴን መፈለግ አለብኝ። አንተን እየፈለገ ልቤ ረቆ ጠፍቶብኛል። ውሸታም፣ ሰነፍ፣ መጥፎ ሆኜ እልሃለሁ። ከመልካም ነገሮች የራቀውን ልቤ መመለስ አለብኝ። ካስደሰትኳቸው ያስከፋኋቸው እጅጉን ይበልጣሉ። ይቅርታ ጎንበስ ብያለሁ።
አኩኩሉ በሉ ልጆች እንደገና ዙሪያዬ ጨልሟል፣ ለእኔ አልነጋም